አመጣሁት ያሉትን መረጃ ለመስማት እየጠበቅኩ ነው።
መረጃ ልሰጥ ሳይሆን የጠራው ባለፈው መጋዘኔን on አድርገህ ንብረቴን ስላሳጠኸኝ ላመሰግንህ ነው።
ምንድን ነው እሱ የሚያወሩት?
ማውራውን ጠንቅቀህ ታውቀዋለህ፣ አሳምረህ።
በፍጹም አላውቅም። የእርሶንም ንብረት ለማሳጣት ያደረግኩት ምንም ነገር የለም።
ተው እንጂ አቶ ደባልቄ። አሁን የተግባባን ይመስለኛል። ስለዚህ በግልጥ መነጋገር እንችላለን።
እኔ ምንም የምነጋገረው ነገር ያለ አይመስለኝም።
አቶ ደባልቄን አስመስለህ የሰራኸውን ድራማም ካወቅኩብህ በኋላ ትዋሸኛለህ።
ምንድን ነው ያሸው? ምንድን ነው ያሸሁት?
በደንብ አድርገህ ነው ያሸኸኝ። ዓይንህን በጨው አጥበህ ነው ያሸኸኝ። ከተሰጠህ ኃላፊነት በላይ በመስራት
አቶ አስናቀ፣
የእያንዳንዱን ሰው ንብረትና መብት ጠብቅ በተባልክበት ፈንታ ንጹህ ዜጎችን ስትሰልል
ከመስመር አይወጡ።
እወጣለሁ፣ እወጣለሁ ከመስመር።
አይጩ።
እጮሃለሁ።
የተበደሉት ነገር ካለ ፋይል ከፍተው መነጋገር ይችላሉ። ከዛ በተረፈ ግን እኔ ፍሬዘር ማንም መጥቶ በደነፋ ቁጥር ፈርቼ የምንቦቆቦቅ ፈሪ አይደለሁም። መብቴንና ግዴታዬን አሳምሬ የማውቅ ፖሊስ ነኝ።
ያስፈራራኸኝ ነው?
እያስፈራራሁት አይደለም፣ እያስጠነቀቅኩት ነው።
ልብ አድርግ ኢንስፔክተር፣ ልብ አድርግ።
ዜጎችን መሰለል ወንጀል እንደሆነ ካወቁ የህግ ሰውን ማስፈራራት ደግሞ የበለጠ ወንጀል መሆኑን እንዲያውቁ ትፈልጋለሁ። ስለዚህ ከዚህ በኋላ እንዲህ አይነት ድርጊት ቢያደርጉ ህግን ለማስከበር እገደዳለሁ።
የሰራው ስራ የሚያሳብድ ቢሆንም አላስፈላጊ ከሆነ መመላለጥ ለመሸሽ ስል ይቅርታ አድርጌልሃለሁ።
ምንም ይቅርታ የሚያሰጥም ሆነ የሚያስጠይቅ ነገር የለም።
አስጨርሰኝ።
ማስጠንቀቂያን የረሱት ይመስለኛል።
ኢንስፔክተር፣ እንዳትደርስብኝ፣ ኢንስፔክተር፣ እንዳትደርስብኝ።
ወንጀልን እስካልሰሩ ድረስ ማንም አይደርስቦትም።
ከዚህ ቀደም ምንም ወንጀል ሳልሰራ ነው የደረስክብኝ። አሁንም የሌለ ወንጀል ሰርተሃል ብለህ ብትደርስብኝ አልለቅህም፣ አልለቅህም ኢንስፔክተር። ስለዚህ ተስማምተን ብንሰራ ይሻላል።
ወንጀል እስካልሰሩ ድረስ ጸብ የለኝም። አይ ወንጀልን እሰራለሁ ካሉ ግን ከወንጀለኛ ጋር አልደራደርም።
አሎ ማህሉ።
መስፍኔ ደወለ?
አልደወለም።
እና ተረጋግተህ ቁጭ ብለሃል?
አልተቀመጥኩም፣ ግን ምንም እንደማይሆን ስለማቅ አልተጨነቅኩም።
እንዴት ነው ምንም አይሆንም የምትለው? ቆይ እሺ፣ በንዴት የማይሆን ነገር ቢያደርግስ?
እሷን ካገኘ ምንም አይሆንም። እሷን ካጣ ነው ሌላ ነገር ማሰብ የሚችለው። ደግሞ በቂ ገንዘብ ስለያዘ አንድ ቦታ ይዟት ተቀምጦ ነው ሊሆን የሚችለው። ይልቅ አንቺ የት ነው ያለሽው?
እኔማ የማደርገው ነገር ግራ ገብቶኝ መንገድ ላይ ቆሜያለሁ።
እንዴ ማህሉ፣
ይገኝበታል ብዬ ያሰብኩት ቦታ በሙሉ ፈለግኩኝ መስፍን፣ የለም።
አይዞሽ፣ ምንም አይሆንም። በሆነ አጋጣሚ ስልኩን መክፈቱ አይቀርም። ደጋግመን እንደውልለታለን። ይልቅስ ለምን እሷ ጋር አትደውይም?
የእሷም ስልክ ዝግ ነው።
አሃ፣ ተማክረው ነው ማለት ነው የዘጉት። ሲያልፍላቸው ይከፍቱታል። አለበለዛ ደግሞ ሊመጡ ይችላሉ። ስለዚህ ያው ዝም ብለሽ መንገድ ላይ ከመቆም ወደ ስራሽ ሂጂ።
እሺ፣ ቻው።
እኔ የምልህ ኩራ፣ እርግጠኛ ነህ ልጅቷ ቤቷ ገብታለች?
በጣም እርግጠኛ ነኝ።
ሰፈሩ ሌላ መውጫ የለውም?
የለውም፣ ይሄ ብቻ ነው።
እኔ የምልህ አንድ ጥያቄ ልጠይቅህ እስቲ።
ማን? እኔን?
ማህሌት የካሴቱ ጉዳይ በጣም እንደሚያስፈራት ታውቃለህ። ባለፈው ግን ሳነጋግራት በፍርሃት አይደለም ያናገረችኝ። እንዲያውም በጣም ደፍራ ነበር። ድፍረቷ ከምንድን ነው የመጣው እያልኩ ሳስብ ነበር።
አለቃ፣ አሁን ስለዚህ ጉዳይ ማውራታችን ጥሩ ነው?
አዎ።
ግድ የለም፣ ስራችንን ከጨረስን በኋላ።
ግድ የለም፣ ግድ የለም፣ ግድ የለም፣ አትፍራ። እንዲህ በቆሰልኩበት ጊዜ ቀኝ እጄን ቆርጬ የምጥል ጅል አይደለሁም። ያውም አንተን የመሰለ አንበሳዬን። ብቻ የዋናው ካሴት ጉዳይ እንደሚያሳስበኝ ታውቃለህ።
ዋናው ካሴትማ እጅ እኮ ነው ያለው አለቃ። ባይሆን አንተን አጥቼ ሲቸግረኝ ካሴቱን ኮፒ አድርጌ ሽጬላቸዋለሁ።
ደግ አደረግህ።
እውነትህን ነው አለቃ?
እውነቴን ነው። ደግ አደረግህ። ደስታዋ ገደብ አጥቶ ከፈነጠዘች በኋላ ኩምሽሽ አድርጌ እንዳሻት ነው እድሉን የሰጠኸኝ።
አለቃ፣ መጣች፣ መጣች።
ሂድ በል ሂድ፣ ፍጠን ፍጠን።
Hello ባርች።
ባርች አይደለሁም እትዬ ማለት መድኃኒት ነኝ።
እሱ የለም እንዴ?
አይ አለ።
ታዲያ ለምንድን ነው የማያናግረኝ?
እንትን ወጣ ብሎ ነው።
አትዋሽ መዲ።
እውነቴን ነው።
የሰራሽው ስራ ግን በጣም ነው ያሳዘነኝ።
የሁሉ እትዬ ማለት
የፈለገ ነገር ቢሆን አባትና ልጅን እንደዛ ማጣላት አልነበረብሽም።
አይደለም እኮ ያው ባለፈው በተፈጠረው ነገር ምንም ነገር ላንደባበቅ ቃል ተገባብተናል። ለዛ ነው እንደዚህ ያደረግኩት።
እና ቢሆንስ አንድም ቀን ክፉ ደግ ተነጋግረው የማያውቁ አባትና ልጅ መሀል እሳት ትለኩሻለሽ?
እትዬ ማለት
No መዲ፣ እሺ አላት።
አሁን የት ነው ያላችሁት?
እሱን ለመንገር
እንዴ እንዴት ነው እሱ ልጄን መንገድ ላይ ተዳዳሪ ካረግሽው በኋላ አልነግርሽም የምትይ?
እትዬ ማለት
አገናኘኝ ብዬሻለሁ መዲ፣ አለበለዚያ በጣም የምትጸጸችበት ነገር ይፈጠራል። ነግሬሻለሁ።
ቆይ ቆይ፣ እሺ።
ብሩኬ፣ እሺ ካላልከኝ በጣም ነው የምጣለው።
መድ ነገርኩሽ።
እኔ ከዚህ በላይ መጨነቅ አልችልም ብሩኬ።
Hello ማሚ።
ባርች፣ የኔና ያንተ ነገር እንደዚህ ይሁን መጨረሻው?
ተረጋጊ፣ ደህና ነኝ።
ደህና አይደለህም።
ደህና ስሆን እደውልልሻለሁ።
ባርች፣ hello።
እኛም በቃለን፣ አንተ እዛ ጠብቅ።
በዚህ በጠራራ ፀሐይ ማን ይመጣል ብለህ?
ኦ ወንድሜ አይታወቅም።
እሺ።
ቸክለሽ ከልሚ።
እሺ።
እዛውን። አባቷን የምትከብደው እባክህ። ደህና አድርገው ሲቀልቧት የኖሩ እኮ ድልብ ሰንጋ ነው የምትመስለው። እሺ ወይዘሮ ሊያ፣ ሳይቸግርሽ ፈንጅ ረግጠሽ ታደክሚናለሽ አይደለ? ወይ አፈንድተሽው አስኔን ይዘሽው ብትጭሪ ጥሩ ነበር። አከሸፍሽውና ይኸው ጦስሽ ለእኛ ተረፈ። እንግዲህ ማህሌት የለች፣ ቢንዬ ድረሳት ደህና አድርገን ልንከሸክሽ።
አሁን መጀመር እንችላለን።
እንዴ ምን ልታደርግ ነው እሱ?
ደህና አድርጌ እንክትክቷን እንዳወጣት መሰለኝ የተከፈለኝ።
ኧረ በእናትህ፣ ኧረ በእናትህ፣ እንዴ አሁን ለዚች ነጫጭባ ንፍጣ መሄድ ሁላ አስፈላጊ ነው? በላምጣው። እሺ።
ለምንድን ነው የማመጣው?
እንዴ እንዴ እንዴ! እቺ ናት የሰውየው ልጅ።
አለቃህ እኮ ነኝ።
እ የምን እንጣጥ እንጣጥ ማለት ነው? አምጣው አምጣው። እንዲያውም እቺን የመሰለች ሰንጋ በምን ልኳን እንደማስገባት እኔ ነኝ የማውቀው። አየህ አይደል? ይሄ ዘላለሟን እየለበለበ ልክ ያስገባታል። ልክ ነኝ አይደል?
አዎ ልክ ነህ።
አዎ ልክ ነህ። የቆሎ ጓደኛ አረከኝ እንዴ? ከኛ ጋር መቀጠል ከፈለክ አዎ ልክ ኖት አለቃ ነው የሚባለው። የት አባቷ ዋጋዋን ሰጠኋት።
አምጣ እስኪ አሁን እንኳን ይድረሰኝ።
በቃ በቃ ይበቃሃል።
ገና መጀመሪያ አይደል እንዴ?
ይበቃሃል አልኩህ እኮ። እኔ ደህና አድርጌ አሽቻታለሁ። ደግሞ ስማ ና፣ ደህና አድርጋችሁ እንደ ቆዳ አልፏት እንጂ ግደሏት አልተባለም።
አይ ከመጀመሪያ እስከ መጨረሻ ላስነካ ብለህ ብቻህን ስትቀጠቅጣት ስለቆየ የከፈላችሁት ገንዘብ ከንቱ እንዳይቀር ብዬ ነው። ሳይሰሩ መብላት ስለምጠላ።
ደግሞ ስማ፣ ባሏ የጠገበ ግስላ ነው። ሳት ብሏት ከነገረችው ጉድጓድ ውስጥ ቆፍረ ብትደበቅ እንኳ አታመልጠው።
እሺ ቆንጂዬ፣ እንኳን ተልባ ሸቶሽ ድሮም ዘጠኝ ቂጣ ትጨርሻለሽ ሲሉ አልሰማሽም? እኔም እንደዛ ነኝ። እንኳን ይሄን ፍርምባ የመሰለ ገላ አይቼ አይደለም ቆንጆ ቀሚስ እንኳን ሳይ ሆድ ይብሰኛል።
እስኪ የደረስንበትን ንገራት።
እሺ፣ ተፈላጊውን ለማግኘት የጀመርነውን ጥናት ጨርሰን ነበር። መች እንደሚወጣ፣ መች እንደሚገባ፣ የት የት እንደሚሄድና በምን ሰዓት ላይ ብቻው እንደሚሆን።
እና ታዲያ አጋድማችሁ እንዳትገላግሉት ምን ከለከላችሁ?
አድራሻውን መቀየሩ ነዋ። አድራሻውን በቀየረ ቁጥር እንቅስቃሴ ሁሉ ይቀየራል። ስለዚህ እንደ አዲስ ማጥናት ያስፈልገናል።
አንድ ቦታ ጠብቆ መድፋት እየተቻለ ምንድን ነው ጥናት ምናምን የምትለኝ?
የኔ እመቤት፣ እኛ ስራችንን በጥራትና በጥንቃቄ ነው የምንሰራው።
በጥንቃቄ መስራት ጥቅሙ ደግሞ ግዳጅን በአግባቡ ለመፈጸም፣ አሻራ ላለመተውና ከጥርጣሬ ለመዳን ይረዳል።
እባክህ አሻራ ጥናት ምናምን የምትል ለእኔ አይገባም።
አትጪ።
ጠዋትና ማታ በቁጭትና በንዴት ስንገበገብ ውዬ እንደማድር እየነገርኩ እንዴት ነው እሱም አልጮህ እባክህ።
ቢሆንም መጮህ አያስፈልግም።
እውነት መጮሄ ነው እንዴ የገረመህ? እንደውም ከፈለግ ስራውን ሌላ ሰው አሳልፌ ልሰጠው እንደምችል እወቅ።
አትችይም። እኛ የጀመርነው ሌላ አሳልፎ መስጠት አይደለም፣ ማሰብም ውድ ዋጋ ያስከፍልሻል። ባለፈው ሀሳብሽን ስትቀይሪ ዝም ያልኩሽ አሳዝነሽ ነው። አሁን ለአዲስ ስራችን የሚያስፈልገውን ገንዘብ ታመጫለሽ። አይ የምትይ ከሆነ ግን እደፋሻለሁ።
ቆይ ምን እያረክ ነው? ስራዬን እየሰራሁ ነው።
በል አርፈህ ተቀመጥ፣ ቀበቶህን ታጠቅ።
አቶ አስናቀ እኮ የግድ አፏን ዘግታ እንድትቀመጥ ማድረግ አለባችሁ ብሎናል።
ያለማድረግህን ማንን ጠይቆ እንዳያረጋግጥ ነው።
አይ እኔ ሳልሰራ የምበላው አልዋጥ ብሎ ስለሚተናነቀኝ ነው እንጂ እኔ እሱ ያጣራል አያጣራም ብያለሁ።
ስማ ና፣ እኔ የምለው ስንት አይኑን እያስለመለመ ብሉኝ ብሉኝ የሚል ቆንጆ ሞልቶ አንተ እዚህ ሳማ ያደከማት ሬሳ ምን አስመኘ?
ለእኔ ብስል ያለች እምቡጥነቷ ነው እንጂ ሬሳነቷ አልታየኝም።
እምቡጥ አታውቅም ማለት ነው። ይኸውልህ እኔ ጠዋት ማታ እግሬ ስር ተደፍተው እያነቡ የሚያስቸግሩኝ ብዙ እምቡጦች አሉ። ከባሰብሽ አንዷን አሽርሻለሁ።
ያቺንም ታሽረኛለህ፣ እቺንም።
ስማ ና ና ና፣ ይኸው ትሰማለህ? አለቃ ሲናገር እሺ ነው የሚባለው። እሺ አጉል ሙግት መግጠም ግን ለነገ የታሰበልህን እንጀራ ያሳጣል። ተግባባን? ቀበቶን ታጠቅና ሂድ። ወይዘሮ ሊያ፣ እንግዲህ የቅብጠትሽን ዋጋ በደንብ የተከፈለሽ ይመስለኛል። ከአሁን በኋላ አርፈሽ ካልተቀመጥሽ ሞት ነው የሚጠብቅሽ። እንግዲህ መሽቶ የአውሬ መጫወቻ ከመሆንሽ በፊት ሰዎች ደርሰው እንዲፈቱሽ እጸልይልሻለሁ።
እማ መጣሽ? እንዴት ነሽ?
ናርዶስ።
አረፍ በይ።
የጠራሽው እንግዳ አለብሽ ወይስ?
አረ ማንንም አልጠራሁም። ረስተሽው ካልሆነ እኮ ሁሌ በዚህ ሰዓት ቡና አፍልቼ ቁርስ አቅርቤ ነበር የምጠብቅሽ።
እና ታዲያ ይሄ ሁሉ ለእኔ መሆኑ ነው?
አዎ።
እኮ እንዴት እንዴት ሆኖ ነው እሱ ያ ሁሉ ቁጣና ቡራ ከረዩ አልፎ ለዚህ የበቃሽው?
እማዬ በጣም እንዳስከፋውሽና እንዳሳዘንኩሽ አውቃለሁ፣ ግን ወድጄ አልነበረም።
እሱንስ አውቃለሁ ልጄ።
በተለይ አንቺ ምንም ሳታጠፊ ያልሆነ ነገር እየተናገርኩሽ ስላስቀየምኩሽ በጣም ተጸጽቻለሁ።
እንዴት እንዴት አይነት ነገር ነው እሱ?
መጀመሪያም እኮ ስጨቀጭቅሽ የነበረው ወደ አዲስ አበባ እንድሄድ ነገሮችን ታመቻችልኛለሽ ብዬ ነበር። አሁን ግን ሳስበው የሰራው ስራ ልክ አልነበረም።
እና አሁን እየታረቀን ነው ማለት ነው?
እማዬ እወድሻለሁ።
በአንቺ መጨከን የሚችል ልብ የለኝም።
ልጄ ተባረኪልኝ፣ ያሰብሽው ሁሉ ይሙላልሽ።
ራሴን እንደማጠፋ እየነገርኩሽ ግን ዝም ማለትሽ መቼም ቢሆን ከውስጤ አይጠፋም።
ውይ ናርዲዬ፣ ታዲያ ቂም ይዞ ወርቅ ምን ይባላል?
አልረሳሁትም አልኩሽ እንጂ ቂም ይዣለሁ እኮ አላልኩሽም። በይ አሁን ደስታችን ሙሉ እንዲሆን እጅሽን ታጠቢና ቁርሳችን እንብላ።
ኧረ እበላለሁ እበላለሁ፣ እንዲህ የሚያስደስት ነገር ተገኝቶ እበላለሁ። እሺ የእኔ ልጅ ተባረኪ። ጉድ።
ሰሞኑን የሚሰማኝ ስሜት በጣም የሚያስጨንቅና የሚያስጠላ ነበር። አንቺን ለመታረቅ ካሰብኩ በኋላ ግን ቅልል ብሎኛል።
እውነትሽን ነው ናርዶሴ። እርቅና ሰላም ግን ደስታን ያበዛል፣ እድሜን ይጨምራል። ስለዚህ ከኔ ጋር ብቻ ሳይሆን ከወንድምሽም ጋር መታረቅ አለባችሁ።
ከእሱ ጋርማ አልታረቅም።
ለምን ናርዶሴ?
ድጋሚ አታሳምሚኝማ። ያረገኝን ነገር ረስቼ ይቅር ምለው ከመሰለሽ ደግሞ በጣም ተሳስተሻል።
እና ታዲያ ቆይ።
አልጠላውም። ዛሬም ከልቤ ነው የምወደው። ያረገኝ ነገር ግን ከይቅርታ በላይ ነው። ስለዚህ እርቅ ምናምን የሚባለውን ነገር እርሹ። ክፉ አልመኝለትም። ጥሩ ነገር እንዲገጥመው ነው የምጸልይለት። ከዛ ውጭ ግን አጠገቤ እንዲደርስ አልፈልግም።
ቆይ ታዲያ አዲስ አበባ የመግባትሽንስ ሀሳብ ትተሽዋል ማለት ነው?
አልተውኩትም። ጊዜ ሊረዝም ይችላል እንጂ ካለማንም እርዳታ በራሴ መንገድ ሀሳቤን ማሳካት አይቀርም።
አሪፍ ስራ ነው የሰራነው።
ምን ዋጋ አለው? ስራዬን ደግሞ ይበልጥ ጨርሼ ቢሆን ደግሞ ይበልጥ ይጥመኝ ነበር።
አይ፣ የዛሬን ተልኳችንን እኮ በደንብ ጨርሰናል። ሳማው ደግሞ ዛሬ ብቻ ሳይሆን እድሜ ልኳን ስለሚለበልባት አርፋ ትቀመጣለች። Okay ጀለስ፣ እንዴት ነው እባክሽ? ይኸውልሽ ያዥ። በደንብ ነው ያሻርኩሽ አይደል?
ለክፉ አይሰጥም። አምስቷን ጨምረህ ብትደፍናት ደግሞ።
ኧረ እባክሽ የመጀመሪያ ስለሆነ ይበቃሻል። እንዴ፣ በአንድ ቀን ስራ የባለቤቱ መኪና ልትገዛ ነው እንዴ? እሺ ጌታው፣ ያንቺ እንኳ ደጎስ ያለና የሚጥም ነው።
ምን ዋጋ አለው? ስራዬን ጨርሼ ቢሆን ደግሞ የበለጠ ይጥመኝ ነበር።
አይዞህ፣ ከአሁን በኋላ ስማ፣ አንድ chick ይቅርና ይኸውልሽ አራት chick ይዘሽ ማደር ትችያለሽ። አይደለም እንዴ? ምን ነው ቅር አለሽ እንዴ?
አዎ፣ ምንም የለም።
Okay፣ እኔ እዚህ ጋር ልውረድ።
እዚህ ደግሞ ምን ትሰራለህ?
ስማ፣ አለቃ አርግ የሚልህን ማድረግ እንጂ ጥያቄ ማብዛት አያስፈልግም።
ይሄ ነቄ ብያለሁ። እኔን ጥለኸኝ ተመልሰህ ልትሄድ ስለፈለክ ነው አይደል?
አንተ ባለጌ፣ እኔ ኩራባቸው ካንተ ጋር አድሬ ሲነጋ ልሙት የሚባልን ሸበላ ነው። እንኳን አስገድጄ ልደፍር ይቅርና ያሉኝ የማስተናግድበት ጊዜ አጥቻለሁ።
ሶሲ።
በእናትሽ አትጨቅጭቂ። እንዴት ሲል ብላበት። አሁን ከምታሳጪ ምን አለበት አሁን አንቺ ብትበይ? ነገሩ እኔ ምን አገባኝ ስበላ እንጂ ምን ሳደርጋዩ ደግሞ ለማልከፍልበት ክትፎ ምን አገባኝ ስበላ።
ወይኔ ሮዛ፣ ኢዮብን ስም ጠርታ በሌለኝ ገበያ እንደዚህ ትጠበኝ።
ምንድን ነው የምታልጎመጉሚው?
አረ እኔ አላልጎመጎምኩም እንዴ። ሶሲ ደግሞ ይጨመር።
አይ በቃ ክትፎ እንኳን ይበቃኛል። ነፍሴ እስቲ አንድ ቢራ አምጣልኝ።
እንዴ ሶሲ፣
ምን ነው ቅር አለሽ?
አይ አይደለም፣ እኔ ላንቺ ብዬ ነው።
ምንም ችግር የለም። ለጽንሱም ቢሆን ገብስ ስለሆነ ይሄን ያህል አይጎዳም። የአማረኝ መጠጣት ነው እባክሽ።
እና እሺ አልሽኝ?
አላልኩሽ።
እንዴ ሶሲ፣ እስካሁን ድረስ ስለምንሽ ስጋብዝሽ ቆይቼ እሺ አላልኩሽም ትኛለሽ?
እንዴ ሮዛ፣ እንደው ትንሽ አታፍሪም? ኧረ በእናትሽ ፈሪ። ቀኑን ሙሉ ስልክሽን ስቀጠቅጥልሽ ምንም መልስ ሳትሰጪኝ ቆይተሽ የዛን የወደል ስም ስጠራልሽ ተንደርድረሽ መጥተሽ ምንስ ባደርግሽ ግፍ ይሆንብኛል? ተንበርከኪ ብልሽም ያንስሻል። ደግሞ አታፍርም እንዴ?
እሱንማ ተነጋግረን ይቅርታ አድርገሽልኝ የለ?
ይቀርሻል። በደንብ ልትንከባከቢኝ ይገባል። በደንብ።
ሶሲ ግን አላሳዝንሽም?
አታሳዝኝኝም። በፍጹም አታሳዝኝኝም። ለአንቺ አስቤ ይቅርብሽ ባልኩሽ እኔ ሳየው እንኳን ቋቅ ሊለኝ የሚደርስ ወንድሽን የወሰድኩብሽ መስሎሽ ልብሽን ቅር ካሰኘሽ በኋላ ለአንቺ የሚያዝን ልብ ምንም የለኝም። ምንም ማሳዝንሽ ግን እኔ እንዳንቺ አይደለሁም። ስትጎጂ ማየት አልፈልግም። አገናኝሻለሁ። ግን ሮዛ እንደው ስሞትልሽ ዳፈርሶ እንደው ግን እንደው ምኑን አይተሽ ነው ያፈቀርሽው? እንደው እስቲ አንድ ነገር ይሄን ነገር ወደድኩት እንደው አሁን እዮብ ወንድ ምን እንደው ምን ነክቶሽ ነው በእናትሽ እንዴ?
እንጃ እኔ አላውቅም። እኔ የሆነ ነገሩ አሸንፎኛል። በእሱ የተነሳ ስራ ማቆሜን ሁላ ታውቂያለሽ አይደል? አሁንም እየሰራሁ ያለሁት እንደ ነገሩ ነው።
ከታገሱት ምን ምን ይሆናል አይደል? አይ ሮዚ፣ ፍቅር የማይዘውን ሰው እንደዚህ ሲንፏቀቅ ማየት እኔ እንዳንቺ አይደለም ሮዚ፣ ሙች እኔ እንዳንቺ አይደለም። የኔንነት ታውቂያለሽ። የማያፈቅሩትን ሰው አቅፎ ተኝቶ እያሉ ከመኖር የሚያፈቅሩትን ሰው ይዞ እየተቃጠሉም ቢሆን እየሮጡ እያሳደዱ አብሮ መኖር ለእኔ ይሻለኝ። ስለዚህ እኔ እሞክራለሁ፣ አገናኝሻለሁ። ግን ሳገናኝሽ ከኔ ጋር ስትሆኝ እንደዚህ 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 የምትቅለሰለሽውን ነገር ትታይና ነገርሽን፣ ፍቅርሽን እቅጩን ትነግሪዋለሽ።
እንዴ ሶሲ፣
ባለፈው እሺ ብለሽኛል።
አዎ፣ ግን እኮ ባለፈው ምልሽ ፈርቼሽ እኮ ነው እሺ ያልኩሽ።
አሁንም ፈርተሽ ታደርጊዋለሽ። ደግሞ ሰሞኑን ለአንድ ጉዳይ እፈልግሻለሁ።
ለምን?
ላገባ ስለሆነ አንደኛ ሚዜ ትሆኚኛለሽ።
ማንን? አዱኛን?
አይ እዮብ። አዱኛ ጤነኛ።
ውጣጣ እና በቃ።
አይበቃም።
ማለት?
እናቴ በዚህ ሁኔታ ማግባቴን በፍጹም አልወደደችው።
ለምን?
ሰሙ እኔ ጥሩ ባል እንዳገባላት ነው። ወርቁ ደግሞ ጥሩ አማች አምጥቼ እንዲያልፍላት ትፈልጋለች። እማዬ እንዴት ትገርመኛለች።
እና ስለዚህ ምን ልታደርጊ ነው?
እማዬን ታውቂያታለሽ። ምንም ነገር የማይዋጥላት፣ ለሰው አቃቂር የምታወጣ፣ በቃ ዘመኗን ቀሪ ጊዜዋን እፎይ ብላ መኖር እንደምትፈልግ ታውቂያለሽ። ለዛ ደግሞ ያለዋት አማራጭ እኔ ብቻ ነኝ። ምን ዋጋ አለው? ብሄድ ሞገስ ጋር፣ ብመለስ አዱኛ ጋር፣ ረዲያ።
ቆይ ግን ሶሲ፣ ይሄ ጉዳይ ከኔ ጉዳይ ጋር ምን ያገናኘዋል?
ያገናኘዋል ሮዚ፣ ያገናኘዋል። ሰሞኑን ከአክስቴ ጋር ልናግባባት እሺ እንድትለኝ እየሞከርኩ ነው ያለሁት። አክስቴ ደግሞ መከካት ትወዳለች።
መከካት?
መጠጥ ትወዳለች። ሰው ደግሞ የሚገኘው በሚወደው ነገር ነው። ስለዚህ ከዚህ ቤት አንድ ሁለት ክትፎ takeaway እናደርግና ጨምረሽ የሁለት ጠርሙስ ቮድካ ከፍለን እንሄዳለን።
ምን?
ምና?
እንዴ ሶሲ፣ አላበዛሽውም እንዴ?
እንዴት?
እኔ እኮ የምወደውን አድኝኝ እንጂ እኮ ከሞት አድኝኝ አላልኩሽም።
እንግዲህ ካልተስማማሽ ተይው።
እና በደካማ ጎኔ ገብተሽ ልትነግጅብኝ ነው ማለት ነው?
ሰው ባለው ነው የሚነግደው።